እንደዚህ አይነት normal።
ስለዚህ እንዴት ብለህ ነው እዚህ ሀገር ሄደህ ወላይትኛ የሚናገር ሰው እንዴት ነው እዛ ጋር ሄዶ መታከም የሚችለው? ገብቷችኋል? እነዚህም ነገር መስተካከል አለበት። መጀመሪያ በዘመድ በኮታ ሳይሆን የኮታ ነገር ኢትዮጵያ መውጣት አለበት። እውቀቱ ሊመዘን ይገባል። ደረጃ መዳቢዎች ዝም ብላችሁ የፋርማሲ license ወይም ደግሞ የክሊኒክ license ወይም ስትሰጡ በቂ ዶክተር አለው ወይ? በቂ ነርስ አለው ወይ? በቂ ማቀዝቀዣ አለው ወይ? በቂ መድኃኒት አለው ወይ? እና ይሄ ነገር ሊደረግ ይገባል። የእያንዳንዱ ሰው ምሳሌ ይመስለኛል። እና ትልቁ ነገር ደግሞ patient ን አለማበሳጨት። ድሀ ከታከመ በኋላ ይክፈል፣ ከታከመ በኋላ ይለምን። ኢትዮጵያ ውስጥ እኮ በአሁኑ ሰዓት ገንዘብ የሌለው እኮ እንቁልልጭ እየተባለ ነው ሕክምና።
Exactly.
እንትን ሕክምና ሂድ ተብለሽ እኮ ዛሬ እኮ ለሆነ ሶስት ነገር ጭንቅላቱ ሌላ በሽታ እኮ ነው። እንደዚህ መፈራት የለም።
ግን እዚህ ጋር ታሬ በጣም ቅድም ይቅርታ በጣም ልጨምር እና ቅድም ሲናገር ነበረ ዶክተር ሙኬ እና አንዱ ያኛው መንግስት ሆስፒታል ላይ በጣም ጫና ይበዛል። የእውነት የእውነት ነው። መንግስት ሆስፒታል ሄደ ብታይ የ patient ን ብዛት ማለት ነው። አንተ ራስህ surprise ትሆናለህ። ገባክ? ሲያወሩክ ሰዓት እንኳን አይኖራቸውም። የሚበሉበት ሰዓት እንኳን አይኖራቸውም። ሄደ ገባክ? በጣም ብዙ ነው የታካሚው ብዛት። ገባክ? የሆስፒታል እጥረት አለ። Referral ከ everywhere ነው የሚመጣላቸው ከክፍለ ሀገር። ገባክ? ብዙ አይነት case አለ። በጣም ብዙ patient አለ። እሱን ገባክ? በደረጃ በ level
መደጋገም እንዳይሆንብን ሌላ ሰውም ስለሚገባ ያው እኛ የሚደክመን ሰዎች እና ትክክል ሀሳብሽን እግባባለሁ። በጣም እውነትሽን ነው። Patient ሳይበሉ አፋቸው ሳርሳር እየሸተተ አንዳንድ ዶክተሮች የሚሰሩ ሁሉ ሊኖሩ ይችላሉ። ምግብ ያልበላ ሰው አፉ እንግዲህ ይሸታል አይደለ? ሌላ ቋንቋ መናገር ሳይሆን ካለመብላት የተነሳ ጠረን እንኳን ይቀይራል አፍ። እና እስከዛ ድረስ መስዋዕት የሚከፍሉ ዶክተሮች አሉ አምናለሁ። ገንዘብ ሳይቀበሉ የሚያክሙ ዶክተሮች አሉ። የግላ ዶክተሮች አውቃለሁ፣ እናምናለን፣ ሰምተናል እኮ እኛም እድል ቀንቶ አክስትሽ፣ እህትሽ፣ አጎትሽ አውርቷል። በእናቴ ያየሁትን ያወራሁሽ እና ዋና የመከራከር የለም አይደለም አለ ያለውን ነገር እንቀይር። ምንፈራበት እንዳይሆን ደስ ብሎን የምንሄድበት እንዲሆን ነው ሕክምና ሁሉም ሰው ማሰብ ያለበት በሚለው ነው። ወይንዬ መልካም በዓል ይሁንልሽ፣ እግዚአብሔር ያጽናሽ፣ ነፍስ ይማር እያልን ከአንቺ ጋር እንሰነባበት። ሌሎችን ላስገባና እኔም ደካክሞ
እንዴት አመሻችሁ ታሬ?
Okay.
ወይ ማን?
እንዴት አመሻችሁ? ልዑል ነኝ። ያው በ High Vibe ነው የምታቀኝ። እንዴት አመሻችሁ ሁላችሁም።
አይ እንዴት ነህ?
እንግዲህ
ሰላም ነህ?
አለን አለን።
ይቅርታ ዛሬ እንግዲህ
ነው አለን እንግዲህ በድምፃዊ
ሳንባባል በዕለቱ ቀን ሀዘናችን ስለሆነ እንኳን አደረሰን የሚባባለውን በልብ እንዳለ እንጠረው እና የሚጠቅም የሚጠቅም ነገሩም እናውራ።
እና አዎ አሁን እኔ just የሁላችሁንም ሀሳብ ሰምቼዋለሁ፣ እየሰማሁትም ከቅድም ጀምሬ እየተከታተልኩ ነበረ። አዎ ሁላችሁም ሰው ያለውን ሀሳብ ሁሉም ነክተውታል በሙያ።
እየሰማሁት አይደለም፣ አስገባችኋለሁ። ሁለታችሁንም ጥሩ ሀሳብ አላችሁ ብዬ አስብ። እሺ ላስገባ እና ግባ guest ላይ።
እሺ ገብቻለሁ ታሬ።
ወይ እግዚአብሔር ይመስገን በጣም ደህና ነኝ። እንደምን አለህ?
ገብቻለሁ። አዎ ገብቻለሁ። እና ከሁላችሁም ሀሳብ ላይ እኔ መጨመር የምፈልገው ምንድን ነው፣ ከዚህም በፊት በሕክምና ዙሪያ ካሉ ሰዎች ጋር ካየሁት እንትን ነው እና እንደዚህ አይነት ነገሮች መጀመሪያ ሊቀይር የሚችል እንደምታውቀው አንድ የኢትዮጵያ ሕዝብ እንደዚህ አይነት ነገር ከሕክምና ውጭ ያለው ሕዝብ ከመጮህ ወይ ሰው ሲሞትበት ከማልቀስ ወይ ሰው ሲታመምበት እንትን ከዛ ያለፈ ነገር አቅም የለውም። እውነታው ከዛ ያለፈ አቅም የለንም። በግልማ
ለምንድን ነው የሌለን? ሰው ሲሞት ከማልቀስ ውጪ ምንድን ነው ለምንድን ነው አቅም የሌለን?
Thank you. ጥሩ። ለምሳሌ አሁን ሀገራችን ላይ ምን አለ ብዬ አስባለሁ። አሁን እንደዚህ አይነት ችግር ሲፈጠሩ መፍትሄ መስጠት ያለባቸው፣ ህጋዊ እርምጃ መውሰድ ያለባቸው አካላትና የግል ሕክምናን በላቸው እንደዚህ ተቋማቶች already merge ያደረጉ ናቸው።
በውስጥ በኩል እጅ በእጅ በገንዘብም ኃይልም በምንም ኃይልም merge ያደረገ ነው። አንድ ዛሬ እኔ አንድ የግል ሕክምና ቦታ ላይ ሄጄ ብሞት ቤተሰቦቼ መጥተው ጉዳይን በህግ በሚመለከተው በፍርድ ቤትም በተለያየ መንገድ ሊሂድ ቢሉ ከተወሰነ ደረጃ በኋላ አያልፉም። ገብተዋል። አንደኛ ያ የግል ሕክምና በብዛት የግል ሕክምና አንደኛ ሰውን የመጥቀም ቢዝነስ ነው። Still በውስጡ ሰውን የማከምም still ደግሞ በውስጡም ደግሞ ቢዝነስ ነው። ስለዚህ ያንን ስም እንደ እንትን ሆስፒታል ላይ እንትን ሐኪም ቤት ላይ ያሉ የሕክምና ባለሙያዎች እንደዚህ አይነት ነገር ሰሩ የሚባለው ነገር publish እንዲሆን ስለማይፈልጉ ገብቷል። በሚዲያም በተለያየም በኩል እጃቸው እየረዘመ ነው የሚሄደው። በእንትንም ይሄ ስልጣን አካባቢ ህጋዊ እርምጃ መውሰድ ካለባቸው አካል ጋር ውስጥ ለውስጥ ብዙ ነገር ያልቃል። ገብቷል። እና በቃ የኛ እንደ ኢትዮጵያ ህዝብ እንደ ግል ገብቷል። ገና ይሄ እንደዚህ አይነት ነገር ላይ የመጮህ የምናምን ነገር እድሉ ገና ያልተሰጠን ህዝቦች ነን። ከዚህ ይልቅ አማራጩም ሆኖ ብዬ የማስበው እራሳቸው ሐኪሞቹ ወይም ደግሞ የሙያ የሕክምና ባለሙያ ውስጥ ያሉ ሰዎች በራሳቸው በአእምሯቸው በህሊናቸው የሆነ ነገር መፍጠር መቻል አለባቸው። ይህን የምነግርህ በምን መሰለ፣ የሆነ ጊዜ ላይ ትናንት አጫውቼ ነበር። እንትን የፊልም ባለሙያ ነኝ። የሆነ ጊዜ ላይ የሆነ ፊልም ተሰራ፣ በሕክምና ስህተት ላይ focus ያደረገ ህብረተሰቡን ጋር እንዲደርስ፣ በሕክምና ስህተት ብዙ ሰዎች ህይወታቸውን እያጡ ነው፣ ህፃናት ሽባ እየሆኑ ነው፣ ወላድ እናቶች እየሞቱ ነው በሚል ዙሪያ ላይ ፊልም ተሰራ። ከዛ ያ ፊልም ተለቆ የተወሰነ ጊዜ ሲኒማ ላይ እንደታየ ይሄ የእንትን የሚባል አለ፣ የመምህራን ምንድን ነው የሕክምና ባለሙያዎች የዶክተሮች ማህበር ምናምናምን የሚባል የሆነ ትልቅ እንደ ማህበር ነገር አላቸው። ገብቷል። እነሱ ወዲያውኑ ተሰባስበው የሆነ ነገር በቃ ማዕበል ነገር አስነስተው በባህልነቱ የዛን ጊዜ ሳንሱር የሚደረግ ምናምን የሆነ ነበር። አሁን ነው ሳንሱር የተነሳው። እቺን 5 ዓመት ነው የፊልም ሳንሱር ምናምን የተነሳው። እና በጣም motion ፈጥረው የሕክምና ባለሙያዎቹ ያ ፊልም ከሲኒማ ላይ እንዲታገድ ደረጃ እርምጃ ድረስ ተራምደው ሄዱ። Immediately ወደ አይምሮ ላይ የመጣው ምንድን ነው በዛ ሰዓት እና እንደዚህ አይነት ነገር ስታይ ያ ፊልሙ እንደዚህ አዎ እንደዚህ አይነት ችግር እኮ አዎ እየተፈጠረ ነው ብሎ እዛ ላይ ከመስራት ይልቅ ገና ለገና የሕክምና ባለሙያዎች group ን የሚያሰድብ ፊልም ተሰራ ብሎ ከ film maker ኡ ከጥበብ ባለሙያው ጋራ እነሱን defeat ለማድረግ ትልቅ ስብሰባና ትልቅ የተቃውሞ motion ወጀብ አስነሱ። ገብቷል። እንደዚህ አሁን ያንን ነገር ችግሩን ለነቀፈ ለ art እንትና በ art ችግሩን እየነቀፈ በ art ብዙ ነገር ይቀየራል፣ የሰው አመለካከት ይቀየራል። ብዙ ነገር መቀየር የሚችል አንድ power ያለው አቅም ያለው ዘርፍ ነው። እሱን attack ከማድረግ ይህንን አሁን እንደዚህ አይነት ሰዓት ላይ የሚጠቀሙትን motion ለምን ለእንደዚህ ለመልካም ለ positive ነገር ለምን አይጠቀሙትም? ችግራችን ተነገረን ችግራችንን የሚነካ ብሎ ወጀብ ከማስነሳት ይልቅ እያንዳንዱ ዶክተሮች ላይ እኔ ለምሳሌ አሁን ጥሩ ክፍያ የማይከፈለኝ ሐኪምም ብሆን አንድ ስራ ላይ አምኜበት እስከሰራው እና እየሰራው እስከሆነ ድረስ የሚከፈለኝ ብር በቂ ላይሆን ይችላል፣ ምን ላይሆን ይችላል። ግን አንድን patient፣ አንድ ልትወልድ የመጣችን እናት ወይ አንድ ደክሞ የመጣን አባት፣ ሊታከም የመጣን ህፃን treat ለማድረግ የአእምሮ ንጹህ አእምሮና ሰብአዊነቴ ብቻ በቂ ነው ብዬ አስባለሁ። ገብቷል። ትምህርቱ እንዳለ ሆኖ የሙያው ምናምን በሙያው በጣም እንትን የሚሉ ሰዎች አሁን እነዚህ የሚያመነጫጭቁን ሰዎች ከምን ትመድባቸዋለህ? እርጉዝ ስትመጣ እርጉዝ የሚያመነጫጭቁትን ምናምን የፈለገ ነገር ሊደክሙ ይችላሉ፣ ምን ሊሉ ይችላሉ። ግን እንደዚህ አይነት ቦታዎች ላይ ራስን ገብቷል። ታዲያ ምኑን ላይ ነው ለህዝቤ ላገልግል ለሀገሬ ላገልግል ምናምን ካልክ ወታደር ለመሞት ለሀገሩ ሲል ህዝቡን ለመጠበቅ ሲል እሳት ውስጥ እየገባ ወታደር ገብቷል። አንተ ደግሞ ቁጭ ብለህ አንድ ቦታ ላይ ሊደክም ይችላል ሰውነህ እያከምክ እያለ አንድን የሰው ልጅ ሕክምና አንተ ቅድም አሁን አንስተዋል። አሁን በውጭ ዓለም ላይ መጀመሪያ ከአይምሮ treatment ነው የሚጀምሩት። ሲቀበሉክ ምንም ታማሚ ይሁን ምንም ታማሚ መጀመሪያ አይምሮክ ነፃ እንድትሆን ነው የሚያደርጉክ። ስምን ይጠይቀሃል፣ ስለ ሀገርክ የውጭ ሀገር ዜጋ እንደሆንክ feel ካደረገ ስለመጣበት ሀገር ይጠይቃል። አይምሮህን የሆነ comfort zone ውስጥ እንድትገባ ያደርግሃል። ገብቷል። ያንን ለማድረግ ለእኔ ምን ብዬ የማስበው የውስጥ አይምሮ በቃ ይሄ የለም ይሄ በተፈጥሯችን ያለንን መልካም ነገር እኛ የሰው ልጅ በተፈጥሮ እኔ መልካም ነው ብዬ ነው የማስበው። ራሱን ነው የሰው ልጅ ወደ መጥፎነት የሚቀይረው እንጂ መጥፎ የሆነ የሰው ተፈጥሮ የለም እላለሁ። እና ከትምህርቱ ጎን ለጎን አይምሯችንን እንድናስተካክል፣ ይሄ ethics ኡን፣ በሙያ ውስጥ የሚማሩትን ethics ወደ ሰብአዊነት ቢቀይሩት ገብቷል። እዛ ጋር እኮ እያማጠች የምትመጣው እህቷ ብትሆን ወይ ምናምን ብትሆን እህቷ እንደዛ ታመነጫጭቃትም ወይ እዛ ጋር ታሞ ደሙ እየፈሰሰ የሚመጣው ወንድሜ ቢሆን እኮ እዚያ አንድ ሕክምና ኮንኩኝ አላደርገውም። ገብቷል። ደንግጬ ነው። ገብቷል። ያንን ስሜት ወደዚህ ወደ እንትኑ መምጣት አለበት መጀመሪያ ባይ ነኝ። ለምን እኛ ገና ኢትዮጵያውያን በ motion እና ይሄ በሰላማዊ ሰልፍ በምናምን ነገር የሆነ ነገር ለመቀየር እድሉ ያልተሰጠን ህዝብ ነን። ገና ይቀረናል። ያ እድል እስኪሰጠን ድረስ ምለም የራሳቸው የሕክምና ባለሙያዎቻችን እናንተ እጅ ላይ ነን still አሁንም ገብቷል። እናንተ እጅ ላይ ነን፣ ህዝቡን እናንተው ታደጉት መጀመሪያ የሚል ሀሳብ አለኝ። ሌላ ሀሳብ ካለ እቀበላለሁ። ታሬ አመሰግናለሁ ስለሰጠኝ እድል ታሬ።
I hope ወንድም ልዑል ነህ አይደል?
አዎ ነኝ።
ልዑል ሲሳይ።
ትናንት ማታ አውርተናል። ከፈረንሳይ በእርግጠኝነት ትናንት ማታ አውርተናል።
ነፍስ ይማር፣ እግዚአብሔር ያበርታ። መልካም ቀን አባዬ። በጣም ትክክል ነገር ነው የተናገርከው። ምንም ውሸት የለውም። መጀመሪያ ማስተካከል የምንችለው ግንዛቤው እስኪፈጠር ድረስ የጤና ባለሙያው ጋር ነው እና በኃላፊነት ስሩ። ውድ ነፍስ ድጋሚ chance የሌላት አንድ ብቻ chance የተሰጣትን የሰው ልጅ ድንቅ የእግዚአብሔር የእጅ ስራ ውጤት ነው እና እግዚአብሔር ተጨንቆ ተጠቦ የሰራው የሰው ልጅ ነው እና ስለዚህ በኃላፊነት ስሩ። በኃላፊነት ስሩ ማለት መጀመሪያ ሰው ሲመጣ የማዘን የመራራት እንትኑ ይቅደም። ብዙ ደጋግ ዶክተሮች፣ ነርሶች፣ የጤና ባለሙያዎች እንዳላችሁ አምናለሁ። ከብዙ መሀል ጥቂቶች ደግሞ እንደዚህ የሚሰሩት የእናንተን ስም ወደዳችሁም ጠላችሁም የሚያጎድፉ ናቸው እና ተዋጓቸው። መጥፎ ስህተት ስታዩባቸው በቃ በጤና ጉዳይ ላይ ስህተት ያለበትን ጓደኛችሁን ስታዩ ጓደኛ በመሆን ስህተቱን አትለፉ። ጓደኛችሁን በገንዘብ እርዱት እንጂ በስህተቱ አትለፉት። ነፍስ ተተኪ መተኪያ በሌለው ህይወት ላይ አትርዱት እና አጋልጡት። የሕክምና ችሎታ ከሌለው ሰው እንዳይጎዳ ነገ ያንተን ቤተሰብ ሊገል ስለሚችል አጋልጡት። ስህተት ያለበት ሰው ለኃላፊነት አይበቃም እና ኃላፊነት ላይ እንዳይበቃ አድርጉት። ከዛ ሌላ የምለው ነገር የለም። ሁላችሁንም እግዚአብሔር ያበርታችሁ። እውነት በጣም ደክሞኛል፣ ማረፍ አለብኝ። ሌሊት ከእንቅልፍ እንደነቃው የሰማው ልጅ ነኝ። ሀዘን ሁላችሁም እያዘናችሁ ነው። እግዚአብሔር ያበርታችሁ። ወንድማችንን ነፍስ ይማር።